ከ6 ዓመት በፊት ለዶክተር አብይ ጠቅላይ ሚኒስተር እንደሚሆን በእግዚአብሔር ሴት በነቢይ ብርቱካን የተነገረ ትንቢት።
ጠቅላይ ሚኒስትር ሆነ ስትቀመጥ የጌታ መንፈስ ያሳየኛል። ኢየሱስ ጌታ።
በኢትዮጵያ የጠቅላይ ሚኒስትርነት ስልጣን ላይ ተቀምጣ ያለው አለችው። የማይመስል የማይፈጸም ትንቢት ይመስላል። ከእግዚአብሔር የሰማችውን ተናገረች።
ነብይ ብርቱካን እውነተኛ የእግዚአብሔር ሰው ናት። በመጀመሪያው ቀን ስራውን ጀምሯል። ትመሰክራላችሁ።
ብዙም ሳይቆይ ከ6 ዓመት በኋላ በፍጹም ይፈጸማል የማይባለው ትንቢት በድንገት ባልታሰበ ሰዓት ብልጭታዎችን ማሳየት ጀመረ። እግዚአብሔር ተናገረ። እግዚአብሔርም ወደዚህ ስልጣን ቦታ ጠራው። እግዚአብሔር ተናገረ፣ እግዚአብሔር ፈጸመ።
በድጋሜ እንደምናመሻችሁ። ሰበር ዜና። የኢህአዴግ ምክር ቤት ዶክተር አብይ አህመድን የድርጅቱ ሊቀመንበር አድርጎ መረጠ። ምክር ቤቱ ካለፈው ማክሰኞ ጀምሮ ሲያካሂደው በቆየው ስብሰባ የድርጅቱ የተሃድሶ ሂደት በየደረጃው የደረሰበትን ደረጃ በጥልቀት መገምገሙን አስታውቋል። በተለይ በስራ አስፈጻሚ ኮሚቴና በአራቱ ብሔራዊ ድርጅቶች የግምገማ ሪፖርት ላይ በሰፊው ተወያይቷል። ሊቀመንበሩ የነበሩትን አቶ ኃይለማርያም ደሳለኝን ያቀረቡትን የመልቀቂያ ጥያቄም ተቀብለዋል። ይህን ተከትሎም ምክር ቤቱ ባካሄደው ምርጫ ዶክተር አብይ አህመድን የድርጅቱ ሊቀመንበር በማድረግ መርጧል።
ደግሞ እነግራችኋለሁ፣ እውነት እውነት እላችኋለሁ፣ የእናንተ ኢየሱስ ገና ያሰፋታል። ትሰፋለች፣ ትወርሳለች።